ኬካችን ይህን ይመስላል ማለት ነው። በጣም የሚያምር፣ ደስ የሚል፣ ቆንጆ color ያለው፣ መሳጭ የሆነ ኬክ በቀላሉ ሰርተናል ማለት ነው። በዚች በአጭር ደቂቃ ውስጥ እችን የመሰለች ቆንጅዬ ድንቡሽቡሽ ያለች ኬክ ሰርተናል። እናንተም ቤታችሁ ውስጥ ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም የሚያምር ነው፣ ቆንጆ ኬክ ነው። እናንተም እንደምትሰሩት ተስፋ አድርጋለሁ። ሰላም ሰላም እያለሁ ውድ ቤተሰቦቼ ሁላችሁንም ሰላም፣ እንዴት ናችሁልኝ? ዛሬ የብርቱካን ኬክ አብረን ልንሰራ መጥቻለሁ ማለት ነው። በቅድሚያም እዚህ ጋር እስኪ አንዳንድ ነገሮችን እዚህ ጋር አስቀምጫለሁ የሚያስፈልጉኝን። ባዶ ሳህን አለኝ፣ orange cake mix አለኝ፣ ቅቤ ወይም ደግሞ butter አለኝ፣ እንደዚሁ ሶስት እንቁላሎች፣ ወተት፣ ባዶ ሳህን፣ መቀላቀያ፣ እንደዚሁ ደግሞ ዘይት አለኝ ማለት ነው። መለኪያው አንድ ስለሆነ ነው ከውጭ ያደረግኩት። ዘይት አለኝ። አሁን አንድ ላይ ሁሉንም እንደየቅደም ተከተላቸው እናዋህዳለን ማለት ነው። Like like፣ share share ማድረጋችሁ እንደዚሁ subscribe ማድረጋችሁን check አድርጉ ማለት ነው። እስኪ አሁን ወደ አሰራሩ እንሄድ። ይኸውን እንቁላላችን ሶስቱን ሰብረን ሳህናችን ላይ አድርገናል ማለት ነው። በመቀጠልም ይህንን እናዋህደዋለን አንድ ላይ። በቀጣይም ወተት ጨምረናል ማለት ነው። ወተቱን 3/4 cup ነው መጨመር ያለብን። 3/4 cup ነው የጨመርኩት። ይህንን አንድ ላይ አሁንም እናዋህዳለን። አሁን ደግሞ ዘይት እንጨምራለን ማለት ነው። 1/2 ዘይት እንጨምራለን ማለት ነው። 1/2 cup ዘይት እንጨምራለን ማለት ነው። ይህንንም እንደዛው እናዋህዳለን። ቀጥለን cake mix ኣችንን እንጨምራለን ማለት ነው። ይህንን አንድ ላይ እናዋህዳለን ማለት ነው። አሁንም በደንብ አድርገን ይሆን እንደምታዩት እንደዚህ ቆንጆ ሆኖ ተዋህዷል ማለት ነው። ይህንን እንደዚህ እንዲህ ካዋህድን በኋላ በቀጣይም ወደ ቀጣዩ ተግባር እንሄዳለን ማለት ነው። ፓናችንን ያዘጋጀነውን ቅቤ እንቀባለን ማለት ነው። ምክንያቱም ቶሎ እንዲወጣልንና ቆንጆ ወዛም እንዲሆን ማለት ነው ከጀርባው። እስኪ አሁን ወደዛኛው ስራ እንሂድ። ይኸው አሁን እንደምታዩት እንደዚህ ብሩሽ አለኝ። በብሩሹ እንዲህ እያደረኩኝ እንዲህ እያጠቀስኩኝ ማለት ነው። እያጠቀስኩ ልበለው አይደለ? እዚህ ጋር እያመጣን ይሄንን እንዳለ ውስጥ ውስጡን እንቀባዋለን ማለት ነው። ቀብቼ እመለሳለሁ። ያው በአንድ እጄ ስልክ ስለያዝኩኝ አልመች ስላለኝ ነው ለመቅረጽ እና አዘጋጅቼ ቀብቼ እመጣለሁ። ይኸውን በደንብ አድርጌ ቀብቼዋለሁ ማለት ነው። እንትኑ ቅቤውን በመቀጠልም ያዘጋጀሁትን ውህድ እዚህ ላይ እጨምራለሁ ማለት ነው። ይኸው እንዲህ እያደረግን በደንብ አድርገን እንጨምራለን ማለት ነው። እንዳለ ጨርሰን ይህንን በማንኪያ ነገር ጠራርገን መጨመር አለብን ማለት ነው። ይህንን አስተካክለዋለሁ። ይኸው አሁን ምንም ነገር አልቀረም። ሙጥጥ አድርጌ ነው እዚህ ፓኔ ወይም ደግሞ ሳህኔ ላይ ያደረኩት ማለት ነው። እንደምታዩት እንደዚህ አድርጌ አዘጋጅቸዋለሁ። በመቀጠልም ከ24 እስከ 26 እስከ 28 የሚሆን ደቂቃ ውስጥ oven ውስጥ ጨምረዋለሁ። መጀመሪያ ከታች ለኩስለታለሁ። መቀጠልም ከላይ ለኩስለታለሁ ማለት ነው። አሁን እታች ለኩሼ እታች አደርገዋለሁ ማለት ነው። በነገራችን ላይ oven ውስጥ ከከተትን በኋላ oven ኣችንን መክፈት የለብንም፣ ምክንያቱም እንዳይወርድ ማለት ነው። የሚነፋውን ወደ ታች እንዳይወርድና እንዳይነፍስበት መክፈት የለብንም። አንዴ ነው አስተካክለን መጨመር ያለብን ማለት ነው። እንደዚህ አድርገን ካስተካከልን በኋላ oven ውስጥ ነው መጨመር ያለብን። Oven ኣችንን 180 ዲግሪ ላይ አድርገን እንደዚሁ ደግሞ ለ24 ለ25 ደቂቃ ያክል እዛ oven ውስጥ ማስቆየት አለብን ማለት ነው። መጀመሪያ ከታች ነው መለኮስ ያለብን፣ ቀጥለን ከላይ መለኮስ አለብን ማለት ነው። ከዛ ቆንጆ ሆኖ ይወጣል። እስኪ oven ውስጥ ከትቼ ልምጣ ማለት ነው። እንገናኛለን። የትም መሄድ አይቻልም። Share share፣ like like አድርጉ። Like ያላደረገ እጁን ያውጣ አሁኑኑ ማለት ነው። እኔ እጄ like አድርጌ እመጣለሁ። Share አድርጉት እሺ። ይኸው አሁን እንደምታዩት ኬካችን እንደዚህ ቆንጆ ሆኖ በስሎ ወጥቷል ማለት ነው። እንደምታዩት ጎን ጎኑ ራሱ ለቋል ማለት ነው። አሁን ሳህናችን ላይ እናደርገዋለን።
እንዴት እንደሆነ ጀርባውን ደግሞ አብረን እናያለን ማለት ነው። ካፍታ በኋላ ሳህን ላይ ገልብጠን እንመለሳለን። የትም መሄድ አይቻልም። Like like share share አድርጉ ማለት ነው። በጣም ምርጥ አሰራር ነው። ይኸው አሁን እንደምታዩት ጀርባውም እንደዚህ በጣም የሚያምር ቆንጆ ሆኖ ወጥቶልናል ማለት ነው። ይህንን አሁን እንቆርጠዋለን ማለት ነው። በጣም ያምራል አይደለም? በጣም የሚያምር ሆኖ ነው የወጣው። ይህንን ቀስ አድርገን እንቆርጣለን ማለት ነው። ቆርጠነው ሳህናችን ላይ ቆንጆ አድርገን ዝግጁ እናደርገዋለን ማለት ነው። በጣም ነው የሚያምረው። እንደምታዩት ምንም ጀርባው ምንም ነገር አልያዘም። እንዲች ቁልጭ እንዳለ ነው ዲዛይኑን ይዞልን ነው የወጣው ማለት ነው። ላዩም ደግሞ እንደዛው አያችሁት፣ ቆንጆ ሆኖ ነው ይወጣልን። በጣም ነው የሚያምረው። በጣም ደስ የሚል ሆኖ ነው የወጣው ማለት ነው። ቆንጆ ሆኖ ደግሞ የነፋው። ይኸው እንግዲህ ኬካችን እንደዚህ በጣም የሚያምር መሳጭ የሆነ ኬክ ሰርተናል ማለት ነው። በደቂቃ ውስጥ በጣም ነው የሚያምረው። በእውነት ብታዩት፣ እዚህ ጋር ሆናችሁ ብታዩት በጣም ነው ከለሩ የሚያምረው። በጣም ቆንጆ የሚያምር ቅርጽ ያለው ቆንጆ ኬክ ሆኖ ወጥቶልናል ማለት ነው። ይህንን እናንተም እንደዚህ በቀላሉ ሰርታችሁ በቤታችሁ ተጠቀሙ ማለት ነው። ለኬክ ብለን ወጪ ማውጣት ቀረ ማለት ነው በቀላሉ እና በጣም ያምራል። ቤታችን ውስጥ በመስራት የኬክ አምሮታችንን መወጣት እንችላለን ማለት ነው። እንደዚህ ቆንጆ ኬክ ሰርተን እያየነው ራሳችንን ሰርተን መመገብ እንችላለን ማለት ነው። አብራችሁኝ ስለነበራችሁ በጣም ነው የማመሰግናችሁ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ like like share share ማድረጋችሁን አትርሱ። እንደዚሁ subscribe ሳታዩ የምታዩኝ ያላችሁ ለምን ለምን subscribe አድርጉ። እሺ፣ እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሁንላችሁ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። ለዛሬ በዚሁ አበቃለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።